ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። ውድ የአፍሪካ ቲቪ ተከታታዮች፣ እንግዲህ ዳዕዋ በምናደርግበት ጊዜ ሕክማ ያስፈልጋል ብናል። የመጀመሪያው የትኛው ላይ መቅደም እንዳለብን፣ በየትኛው መጀመር እንዳለብን አይተናል። ቀጥሎ ደግሞ ሹብሃ ያላቸውን ነገር ማስወገድ፣ በሶስተኛ ደረጃ ተረግብና ተርሂብ ስለ ጀነትና ስለ ጀሃነም እያወራን ማድረግ እንዳለብንና አሁን የመጨረሻውን የሕክማ ክፍልን መገለጫውን ማለት ነው፣ በዚህ በአሳሊበ ዳዕዋ ውስጥ ያለውን መጨረሻውን ክፍል አተርቢያ ወልተዕሊም የሚለውን ነው። ሰዎች ዳዕዋ ካደረግንላቸው በኋላ አላህ ስብሓነሁ ወተዓላ እኛን ሰበብ አድርጎ ለነሱ ሂዳያ ከወፈቃቸው በኋላ ትቶ መሄድ አይደለም፣ ለሸይጣን መተው አይደለም። ተቀብሎ ተርቢያ ያስፈልጋል፣ ተዓሊም ያስፈልገዋል፣ ማሰልጠን ያስፈልጋል ነው። وفي السنة النبوية سوابق قديمة تدل على هذا المنهج القويم في الدعوة إلى الله، أي تعليم من يقبل الإسلام. እስልምና የሚቀበልን ሰው ማስተማር እንደው ቀደምት የነቢዩ አስተምህሮት በሚገባ ያስረዳናል ነው። فقد ثبت في السنة المطهرة أنه عندما أسلم عمير بن وهب የሚባል ሰው በሰለመ ጊዜ ጥያቄዎችን አቀረበ፣ ተመለሰለት። ከሰለመ በኋላ ነቢያችን ምን አሉ? لأصحابه فقهوا أخاكم في دينه وأقرئوه القرآن። ወንድማችሁን እንግዲህ በላኢላሃ ኢለላህ ወንድማ ሆኗል፣ ካሁን ጀምሮ አስተምሩት፣ የዲንን ህግ አስተምሩት፣ የእስልምና ህግን፣ ቁርአንም እንደዚሁ አስቀሩት ብለዋል። አላህ ስብሓነሁ ወተዓላ ለአንድ ሰው ኸይር ሲፈልግለት የዲን ዕልም እንዲኖረው ያስችለዋል። ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም መን ዩሪድ ላሁ ቢሂ ኸይራን ዩፈቂሁሁ ፊዲን። አላህ ለአንድ ሰው ኸይር ሲሻለት የዲንን ጉዳይ ያሳውቀዋል። እንዲሁም ነቢያችን ተጠይቀው ነበረ፣ أي الناس أفضل፣ ከሰዎች ሁሉ ባላጮቹ ማናቸው ብሎ ጠየቋቸው። የተለያየ ነገር ነገሯቸው፣ አልተቀበሉም። فأنت تسألوني عن معادن العرب፣ ስለ አረቦቹ ምንጭ ነው የምትጠይቁኝ እንዴ ብለው ጠየቁ ነቢያችን። አዎ አሏቸው። خياركم في الجاهلية خياركم في الإسلام إذا فقهوا። እና በጃሂልያ ጊዜ ትላልቅ የነበሩ አሁንም በእስልምና ትላልቆች ናቸው። إذا فقهوا፣ ፈቂሁ ሁለቱም አለ። በዲን ላይ እውቀት ሲጨብጡና ግንዛቤ ሲኖራቸው። አጠቃላይ የቁርአን አወራረዱ ራሱ ዝም ብሎ አይደለም የወረደው፣ በራሱ period አሳልፈነዋል። كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب ነው። ይህ መጽሐፍ ነው፣ ወደ አንተ አውርደነዋል። ليدبروا آياته አንቀጾችን ሊያስተነትኑ፣ وليتذكر أولو الألباب የልብ ባልተቤቶችም ይመከሩ ይገሰጹ ዘንድ ነው ያወረድነው። كما قال سبحانه إن في ذلك لآية። ሱረቱ ቃፍ ላይ በጣም ተአምር ተአምር ነገሮችን ከተናገረ በኋላ وكم أهلكنا من قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص ይላል። ከአንድ ሰዎች የበለጡ ስንት ጥጋበኞች፣ ጉልበተኞች፣ ባለሀብቶች ነበሩ፣ ከነ ከተማቸው ያወደምናቸው። فنقبوا في البلاد هل من محيص፣ ጠፉ፣ ምንም የሚታወቅ ነገር የለም። إن في ذلك لذكرى፣ በዚህ ስራችን በቂ የሆነ ግሳጼ አለበት። لمن كان له قلب ልብ ላለውና أو ألقى السمع ወይም ጆሮውን ጥሎ ላዳመጠ፣ وهو شهيد እውነተኛ ነው ብሎ የቁርአን ምክር መስክሮ ሲያበቃ ጆሮውን ጥሎ ለሰማ በቂ ምክር አለበት ብሎ አላህ ስብሓነሁ ወተዓላ ይናገራል። ስለዚህ ቁርአን ዝም ብሎ ማንበቡ መሸምደዱን ብቻ ሳይሆን አተፈቁህ ግንዛቤው መውሰድ መረዳት፣ ወደ እስላሙ የሚገቡ ሰዎች በእኛ ዳዕዋ ሰላት የማይሰግዱ ሰዎች ወደ መስጊድ አምጥተናቸዋል። እውነተኛውን ሰላት ማስተማር። ሽርክ የሚሰሩ ሰዎችን ወደ መስጊድ አምጥተናቸዋል። ተውሂድን ማስተማር ነው። ወሀከዛ ሁሉም አልአህም ፈልአህም ማስተማር ነው። ይሄ አንዱ የሕክማ መገለጫ ነው። ሕክማ ሰዎችን መስጊድ ሰብስቦ አምጥቶ መጣል አይደለም፣ ወይ ላኢላሃ ኢላላህ እንዲሉ ማስለም ብቻ አይደለም። የሕክማው አራተኛው መገለጫው ከገቡ በኋላ እስላምን በራሳቸው እንዳይዛባባቸው ሌሎችም ዘንድ ሄደው በሚናገሩበት ጊዜ አዛብተው እስላምን እንዳያስተምሩ ምን ያስፈልጋቸዋል? ዋዕየል ዕልሚ፣ በቂ የሆነ እውቀት እንዲጨብጡ ማስደረግ አንዱ የሕክማ ክፍል ነው። ويستدل بهذا الخبر على ضرورة تعليم من يدخل في الإسلام، وأن من يعرف معاني الإسلام أو بعضها عليه أن يعلمها غيره من المسلمين الجدد. የተወሰነ የእስልምናን ሕግ የሚያውቁ ሰዎች ላላወቁና ለአዳዲሶቹ የማስተማር ግዴታ አለባቸው። وفي السنة أيضا أن النبي صلى الله عليه وسلم أرسل مصعب بن عمير ليعلم مسلمي المدينة القرآن. ይሄ በጣም ትልቅ ተአምር ነው። ሙስዓብ ብን ዑመይር እንደው ጣፋጭ ህይወት የነበረው ሰው ነው። ሙስዓብ ብን ዑመይር እስልምናን ከመቀበሉ በፊት ምንም የማይወጣለት ለጋ ወጣት ነበር። ከሽቶ፣ ከልብስ፣ ከሚበላው፣ ከሚጠጣው አንድም ይጎላው አልነበረም። እንደም የሱን ታሪክ ከጻፉ ሰዎች የአንደኛው ምን ይላሉ? በጣም የሚለቀለቀው ሽቶ መዓዛው ከሩቁ ጠልፎ የሚይዝ ነበረ። በአንድ መንገድ ሙስዓብ ብን ዑመይር አቋርጦ ካለፈ ሽቶ እዛ አካባቢ ያሉ ቅጠሎቹ ስሉ ስለሚነካቸው እዚህ መንገድ ላይ ሙስዓብ አልፏል ተብሎ እስከሚባል ደረጃ ድረስ የተቀማጠለ ህይወት ይኖር ነበረ። ላኪን በአረብ በወቅቱ የነበሩ ወጣት ቆንጆች ሴቶች እሱም ባገኘን ብለው ጥረት ሲያደርጉ የነበረ የሚከጀል ሰው ነበረ። ላኢላሃ ኢላላህ ካለ በኋላ ሁላችሁም ምን እንደምታውቁት ፊ ሰሒህ ያለው ሐዲስ የሞተ ቀን ከፈን እንኳን አልተገኘለትም። ከፈን ወላሂ አልተገኘለትም። ፊ ገዝወት ኡሑድ በሞተ ጊዜ የነበረችዋ ነጠላ ጭንቅላቱ ሲሸፈን እግሩ ተገለጠ፣ እግሩ ሲሸፈን ጭንቅላቱ ተገለጠ። ነቢያችን ምን አሉ? ጭንቅላቱን ሸፍኑባትና ከታች ሳር አልብሶታል። ረዲየላሁ ተዓላ አንሁ አርዳህ። ለዚህ እስላም የከፈለው ዋጋ ገምቱ። እና ይህ ሰው የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ከመካ ወደ መዲና የተላከ አምባሳደራቸውና ዓሊማቸው ነው። ወደ መዲና ልከውት የመዲና ሰዎችን ቁርአን እንዲያስተምር አድርገውታል። አላህ በሱ በረካ ደግሞ ብዙ ሰዎች ሰልመዋል። እነ ሳዕድ ብን ሙዓዝ፣ እነ ሳዕድ ብን ዑባዳ ትላልቆቹ በሱ እጅ ነው የሰለሙት። እንደውም ሊገሉት በሚመጡበት ጊዜ ምን ይላቸው ነበረ? እኔ ልትገለኝ ትችላለህ፣ እውነትም እኔ ልትገለኝ ትችላለህ፣ ከሌላ ሀገር የመጣው ሰው ነኝ። ግን መጀመሪያ እኔ የሚለውን አዳምጠኝና ከተስማማ ትቀበላለህ፣ ካልተስማማ ደግሞ እኔ አገር ለቅቄ እሄዳለሁ ይለዋል። መርሐባ፣ ይሄ አንሰፍተ፣ ይሄ ትክክል ነው። ማንኛውም ሰው በስሚ ስሚ መጥፎ ናቸው ብሎ ከሚል ቀርቦ አዳምጦ አነጻጽሮ አይቶ ፍርዱን መስጠት ነው ያለበት። ይሰሙና ይሄማ ሐቅ ነው መቀበል አለብኝ ብሎ ይቀበሉ ነበር። ይህ ሙስዓብ ነቢዩ ዓለይሂ ሰላቱ ወሰላም እንዲያስተምር ልከውታል። አሁንም ከሕክማው አንዱ እኛ ደረሶችን አስተምረናቸው ኡስታዞች እንዲያስተምሩ መላክ ነው። አዳዲስ የሚመጡ ሰዎችን ከእስልምና ውጭ ይግቡ ወይ በእስልምና ስም ኑረውም በስመ እስላም እየኖሩ አሁን ወደ እውነተኛው እስልምናቸው ገዛ ሲመጡም መማር አለባቸው። ተርቢያ ሊደረጉ ይገባል። ግን በምን መልኩ? ቢሊን ወልሕክማ። በአንድ ጊዜ ቁርአን አልገባው አንልም። በአንድ ጊዜ ተውሂድ አልገባው አንልም። በሂደት ነው፣ ቀስ በቀስ ነው የሚለቀው። ነቢዩ ዓለይሂ ሰላቱ ወሰላም መካን በከፈቱ ጊዜ እኮ በአንዴ 2000 ሰው ሰለመና ወደ ሑነይን ሲሄዱ ምንድነው ያሏቸው? اجعل لنا ذات أنواط كما لهم ذات أنواط፣ እኛ የምንሳልባት አንድ ዛፍ ይሰይሙልን፣ ሰይፎቻችን እሷ ጋር አነካክተነው ደባብሰነው በደንብ እንዲዋጋ ይሆንልናል አሏቸው። ነቢዩ ዓለይሂ ሰላቱ ወሰላም በጣም ደነገጣቸው። ይህ እኮ አይነል ኩፍር ነው አሉ። ለቀድ ቁልቱም ከማ ቃለ ቀውሙ ሙሳ ሊሙሳ ዓለይሂ ሰላቱ ወሰላም እጅዐል ለና ኢላህን ከማ ለሁም አሊሃ። እኔ እሱን ለመዘርዘር ስለፈለግኩት ሐታ ሰሃቦችም ቢሆን የነበሩበት የቀደምቱ ባህል ከራሳቸው ጋር የኖረ እስኪለቃቸው ድረስ ሲያጠፉ ነበር። ስለዚህ እኛም ወደ መስጊድ በመጡበት ጊዜ በለዘብተኛ አቀባበል ተቀበለናቸው። በየቀኑ እየነገርን በየቀኑ እየነገርን እያስተማርናቸው ነገ የሚያስተምሩ ሰዎች አይነት መፍጠር ያስፈልገናል ነው። አላህም ነቢዩላህ ሙሳና ሃሩንን ሲልካቸው ፈቁላ ለሁ ቀውለን ለይነን ለዐለሁ የተዘከሩ አው የኽሻ፣ ወደ ፍርዓውን ቤት ሄዱና ጠሪ አድርጎለት አላቸው። አረ እንፈራለን፣ አደገኛ ሰው ነው። ላ ኢነኒ መዐኩም አስመዑ ወአራ፣ እኔ ከእናንተ ጋር ነኝ እሰማለሁ አያለሁ አላቸው። ፈቁላ ለሁ ቀውለን ለይና፣ ለዘብ ያለ ቃል ንገሩት፣ ስለ ጀነት ንገሩት። ነቢዩላህ ሙሳም በአማረው አንደበታቸው ነግሩት፣ ፈቁል ሀለከ ኢላ አን ተዘካ ፈቁል ሀለከ ቀስ ብለው እየለመኑ እያባበሉ ነገሩት፣ ግን ሊቀበላቸው አልቻለም። وقد ظل مصعب يعلم القرآن ويدعو إلى الإسلام حتى لم يبق دار من دور الأنصار إلا وفيها مسلمون። እሱ ማስቀራቱ በረካ አለው። ዳዕዋ በማድረጉ ነቢያችን መዲና ሲሄዱ በእያንዳንዱ የአንሳር ቤት ቁርአን የሚቀራ ሰው ተፈጥሮ የጠበቃቸው ረሱሉን ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ አዳዲስ የሚመጡ ሰዎችን ወይም ላኢላሃ ኢለላህ አስባልናቸው ወይ ከባህላዊ እስልምና አውጥተናቸው ወደ ትክክለኛ እስላም በሚገቡበት ጊዜ ባሉበት አይተውም። ومما يدل على حرص رسول الله صلوات ربي وسلامه عليه على تعليم الناس أمور الإسلام ما روى أبو رفاعة تميم بن أسيد رضي الله تعالى عنه قال انتهيت إلى رسول الله صلى الله عليه وسلم وهو يخطب። አሁንም አዲስ የሚገቡ ሰዎችን ትኩረት ሰጥቶ የማስተማሩን መገለጫ አንድ የህክማ መገለጫ ነው ለምንለው ሌላ ማረጋገጫ አለ። ይህ ሰው ወደ ነቢያችን መጣ። እሳቸው ኹጥባ እያደረጉ ነው። መጣና ያ ረሱላላህ አላቸው፣ ረጁሉን ገሪብ እንግዳ ሰው ነኝ አላቸው። ጃአ የስአሉ ዐን ዲኒህ ስለ እምነቱ ሊጠይቅ መጥቷል። ላ የድሪ ማ ዲኑህ ዲኑም እንደሆነ አያውቅም ብሎ አላቸው። ኢንሻአላህ ካፍታ ቆይታ በኋላ ጨርሳታለሁ፣ ጠብቁኝ።